ሰላም ጤና ይስጥልኝ። ዶክተር እያሱ እባላለሁኝ። ብዙ ሰዎችን የሚያጋጥመውንና የወገብ ህመም የሚያመጣውን የዲስክ መንሸራተት በዚህ ቪዲዮ እናያለን። የዲስክ መንሸራተት ወይንም prolapse ዲስክ በመባል የሚታወቁ ጀርባችን ላይ ባሉ አከርካሪ አጥንቶች መካከል የሚገኙ ለስላሳ ጎማዎች ከቦታቸው ሲወጡ ወይንም ሲንሸራተቱ ይከሰታል። እነዚህ ዲስኮች አከርካሪ አጥንታችን በተረጋጋ ሁኔታ እንዲንቀሳቀስና ግፊትን እንዲቋቋም ለማድረግ ሲያገለግሉ፣ አንድ ዲስክ ሲንሸራተት በዲስኩ ውስጠኛ ክፍል ውስጥ የሚገኝ ጄል መሰል ነገር ወይንም nucleus pulposus የዲስኩ ውጫዊ ሽፋን ላይ ባሉ ስንጥቆች አልፎ በመውጣትና በአቅራቢያው ያሉትን ነርቮች በማስቆጣት ጀርባዎ፣ አንገቶ ወይንም እጅና እግሮ ላይ ህመም፣ መደንዘዝ እንዲሁም የድካም ስሜት ሊያስከትል ይችላል። የዲስክ መንሸራተት በተለያዩ ምክንያቶች ሊከሰት ይችላል። ከነዚህ መካከል አንደኛ እርጅና፣ እድሜያችን እየገፋ ሲሄድ ዲስኮች የውሃ ይዘታቸው ስለሚቀንስ ለጉዳት ይጋለጣሉ። ሁለተኛ ጉዳት፣ እንደ ከባድ ማንሳት ወይንም መጠምዘዝ ያሉ ድንገተኛ ወይንም ተደጋጋሚ እንቅስቃሴዎች አከርካሪ አጥንት ላይ ጫና በመፍጠር ዲስክ እንዲተረተር ሊያደርጉ ይችላሉ። ሶስተኛው ደግሞ በዘር የሚመጣ ነው። አንዳንድ ሰዎች በዘረመል ምክንያት በተፈጥሮ ለዲስክ ችግሮች የተጋለጡ ናቸው። አራተኛው መጥፎ የሰውነት አቋም ነው። ደካማ አቀማመጥ ወይንም አቋቋም በአከርካሪ አጥንት ላይ ተጨማሪ ጫናን ስለሚፈጥር በጊዜ ሂደት ለዲስክ ችግር አስተዋጽኦን ያደርጋል። አምስተኛው ደግሞ እንቅስቃሴ የሌለው የአኗኗር ዘይቤ ነው። የአካል ብቃት እንቅስቃሴ አለማድረግ አከርካሪ አጥንትን የሚደግፉ ጡንቾችን በማዳከም የዲስክ አደጋን ይጨምራል ማለት ነው። የዲስክ መንሸራተት ምልክቶች በሚከሰቱበት የአከርካሪ አጥንት ቦታ ላይ ማለትም አንገት፣ መሀለኛው ወይንም የታችኛው ጀርባ ላይ በመመስረት ሊለያዩ ይችላሉ። የተለመዱ ምልክቶች የምንላቸው የሚከተሉትን ያካትታሉ። እንደ መታጠፍ ወይንም መጠምዘዝ ባሉ አንዳንድ እንቅስቃሴዎች የሚባባስ ስለታም የሚያሰቃይ ህመም ሊሰማዎት ይችላል። የሚሰራጭ ህመም፣ ህመሙ እንደ ክንዶች፣ እግሮች ወይንም መቀመጫዎች ያሉ ሌሎች የሰውነት ክፍሎች ጋር ሊሰራጭ ይችላል። የመደንዘዝ ስሜት፣ በእጆች ወይንም በእግሮች ላይ መደንዘዝ እና በመርፌ መወጋት ያለ ምልክት ሊሰማዎት ይችላል። የጡንቻ ድክመት፣ የመንቀሳቀስ ችግር፣ የአንጀት ወይንም የፊኛ ቁጥጥር ማጣት ሊያስከትል ይችላል። ምርመራዎችን በምናይበት ጊዜ የህክምና ታሪክ፣ ስለ ምልክቶቹ፣ የአኗኗር ዘይቤውና ለችግሩ መንስኤ ሊሆኑ ስለሚችሉ ማናቸውም እንቅስቃሴዎች ሐኪሙ ይጠይቆታል። የአካል ብቃት እንቅስቃሴ ምርመራ፣ ዶክተሮ የትኞቹ ነርቮች እንደተጎዱ ለማወቅ ጥንካሬውን፣ ምላሽውንና የእንቅስቃሴውን መጠን ሊፈትሽ ይችላል። የምስል ምርመራዎች፣ እንደ MRI ወይም CT scan ያሉ የምስል ምርመራዎች የአከርካሪ አጥንትን ዝርዝር ምስሎች እና የተንሸራተተ ዲስክ ያለበትን ቦታ ለማየት ጥቅም ላይ ይውላሉ። ለዲስክ መንሸራተት የሚደረግ ሕክምና እንደ ምልክቶቹ ክብደትና አይነት ሲወሰን አብዛኛውን ጊዜ በአኗኗር ዘይቤ ለውጦች፣ በመድኃኒቶች ወይንም በቀዶ ጥገና ሊታከሙ ይችላሉ። የአኗኗር ዘይቤ ለውጦች እንደ ከባድ ነገሮችን ማንሳት ወይንም ለረጅም ሰዓት መቀመጥን ያሉ ህመምን የሚያባብሱ ተግባራትን ማስወገድ ነው። ፊዚዮቴራፒ በአከርካሪ አጥንትና በነርቭ ላይ የሚኖረውን ጫና ለማቃለል ተለዋዋጭነትን፣ ጥንካሬንና አቀማመጥን ለማሻሻል ይረዳል። መድኃኒቶች፣ የሚዋጡ፣ የሚቀቡ ወይንም በመርፌ የሚሰጡ የህመም ማስታገሻዎች ህመምንና እብጠትን ለመቀነስ ይረዳሉ። የቀዶ ጥገና ህክምና፣ ሌሎች የህክምና አማራጮች ህመምን ማስታገስ ካልቻሉ ወይንም እንደ የአካል ድካም፣ ፊኛን ወይንም የአንጀትን መቆጣጠር ችግር ያሉ ከባድ ምልክቶች ካጋጠሙት ወይንም እብጠቱ ከፍተኛ የነርቭ ጉዳትን ካደረሰ የቀዶ ጥገና ህክምና ሊመከር ይችላል። የዲስክ መንሸራተት ያለባቸው ሰዎች ጥንቃቄ በተሞላበት የአኗኗር ዘይቤና ተገቢ ህክምና ሙሉ በሙሉ ማገገም ይችላሉ። ህመሙና ምልክቱ ሲቀንስ ድረስ ብዙ ሳምንታት ወይንም ወራትን ሊወስድ ስለሚችል ጥንካሬን ለመጠበቅና ተደጋጋሚነትን ለመከላከል ቀጣይነት ያለው አካላዊ ህክምና ሊያስፈልግ ይችላል። መከላከያ መንገዶችን ስናይ የዲስክ መንሸራተት አደጋን ለመቀነስ ወይንም እንዳይባባስ ለመከላከል በአከርካሪ አጥንት ላይ ያለውን ጫና ለመቀነስ ጤናማ ክብደትን ይጠብቁ። በመደበኛ የአካል ብቃት እንቅስቃሴ ንቁ ሆነው ይቆዩ። ዋና ዋናና የኋላ ጡንቻዎችን በማጠንከር ላይ ያተኩሩ። ጉልበቶቸውን በማጠፍና ጀርባውን ቀጥ በማድረግ ትክክለኛውን የማንሳት ቴክኒኮች ይጠቀሙ። ረዘም ላለ ጊዜ የመቀመጥ ወይንም የመቆም ጊዜን ያስወግዱ። ሲቀመጡ፣ ሲቆሙና በእግር ሲጓዙ ጥሩ የሰውነት አቋም ይለማመዱ። የተለያዩ ጤና ነክ መረጃዎችን ለማግኘት ቻናላችንን subscribe ያድርጉ። ቸር እንሰንብት።